መንፈስ ፍሬዎች። ብፁዕ አቡነ ሽኖዳ ሦስተኛ እንደጻፉት። ምዕራፍ 1፣ ፍቅር። ፍቅር ከመንፈስ ፍሬዎች አንዱ ነው። መለኮታዊ መነሳሳት በሐዋርያው በጳውሎስ አንደበት የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግሥት፣ በጎነት፣ ቸርነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ገላትያ 5:22-23 ሲል ከገለጻቸው ውስጥ የመጀመሪያው የመንፈስ ፍሬ ፍቅር ነው። አሁን በዚህ የመጀመሪያ ፍሬ በሆነው ፍቅር ላይ እናተኩራለን። ሰው የመንፈስ ቅዱስ ቤተ መቅደስ እንደሆነ የእግዚአብሔር መንፈስም በውስጡ እንደሚያድር ይታወቃል። ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስን ወደ እኛ የላከው በእኛ ውስጥ ለዘላለም እንዲኖር፣ በእኛ ውስጥ በእኛ በኩል እንዲሠራ፣ ሥራውም ፍሬ እንዲያፈራ ላከው። ይኸውም የመንፈስ ፍሬ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ ዮሐንስ 14 ቁጥር 16 እስከ 17። የመጀመሪያዎቹ ሦስት ፍሬዎች ፍቅር፣ ደስታና ሰላም ናቸው። በፍቅር እንጀምርና ከደስታና ሰላም ጋር ያለውን ግንኙነት እናሳያለን። እጅግ ጠቃሚዎቹ የፍቅር አይነቶች የእግዚአብሔር ፍቅርና ለመልካም ነገር ያለን ፍቅር ናቸው። እያንዳንዳቸውም ወደ ሌላው ይመራሉ። የእግዚአብሔር ፍቅር ለመልካም ነገርና ምግባር ወደሚያደርግ ፍቅር ይመራል። ይህም ወደ እግዚአብሔር ፍቅር ይመራል። አንዱም ሌላውን ያጠነክራል። አንድ ሰው መልካም ነገር ከወደደ ከክፋት ጋር አይታገልም። ብዙ ሰዎች ከኃጢአት ጋር በመታገል ወይንም ሰይጣንን በመታገል ሕይወታቸውን ያባክናሉ። የንስሐ ሕይወትን ማግኘት ይፈልጋሉ። ነገር ግን ይህ ከማንኛውም እነርሱ ከሚወዱት ኃጢአት ጋር እንዲቆዩ ያደርጋቸዋል። በሌላው በኩል መልካምን የሚወድ ሰው ከንስሐ ደረጃ በላይ ከፍ ይላል። ኃጢአትን በመቃወም ይታገላል። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛል የሚሉት ቃላት ጀማሪዎችን የሚመለከቱ ናቸው። ሥጋን መቃወም አይፈልጉም። መልካም ነገርን የሚወድ ይልቁንም ትግሉ በእግዚአብሔር ፍቅርና መልካም ነገርን በመውደድ ፍቅር ለማደግ ይሆናል። ገላትያ 5:17። መልካም ነገርን ለመውደድ ፍላጎት ያለው መልካም ነገርን ለመመለስ አይታገልም። ነገር ግን የእርሱ ትግል የሚሆነው በእግዚአብሔር ፍቅርና መልካም ነገርን በመውደድ ማደግ ነው። እንደዚህ አይነት ሰው ትግል የተቃውሞ ከመሆን ይልቅ አዎንታዊ ነው። ከፍላጎት አልባነት ይልቅ አዎንታዊነት የላቀ ነው። ይህ ከእግዚአብሔር የቅድስና ደረጃ ወደ ከፍተኛ ደረጃ መሸጋገር ነው። ይህ መንፈሳዊ ትግል ፈጽሞ አድካሚ ሳይሆን ጣፋጭ ነው። ከብርሃን ይልቅ ጨለማን የሚወድና መልካም ምግባርን የሚጠላ ሰው በመንፈሳዊ ሕይወቱ ይዝላል። ዮሐንስ 3:19። ነገር ግን መልካምን የሚወድ እርሱ መጨረሻ ወደሌለበት የጌታ ሰንበት ያለ ድካምም ከአንድ መልካም ነገር ወደ ሌላ ከፍተኛ መልካም ነገር ሊሸጋገር ወደሚችልበት ፍጻሜ ወደሌለው ዕረፍት ይገባል። እንደ ግዴታ መልካም ነገርን ለማድረግ ለሚወዱ ለተቀደሱ ሰዎች መልካም ለመሥራት ራሳቸውን ማስገደድ የተገባ አይደለም። እነርሱ ማንም ድካምና ጫና ሳያደርግባቸው ፈጥነው መልካም ነገርን ያደርጋሉ። መልካም ነገርን የሚወድ የእግዚአብሔርን ትእዛዝ አክብዶ አይመለከትም። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። መዝሙር 1:2። ሐዋርያው ቅዱስ ዮሐንስ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም። አንደኛ ዮሐንስ 5:3 ብሏል። እኛም ትእዛዛቱን የምንወዳቸው ከሆነ ይህ ስሜት ይሰማን እንደሆነ የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። መዝሙር 18:8 ማለት እንጀምራለን። ጌታንና መልካም ምግባርን የሚወድ ማንኛውም ሰው ሕግ ከሚጠብቀው የላቀና ወደ እግዚአብሔር መንገድ ውስጥ የገባ ነው። እንደዚህ አይነት ሰው ትእዛዝን ሳይጠብቅ መልካም ነገርን ይሠራል። መልካም ባህሪው መልካም ነገርን ለመስራት ጥሪን እንዲጠባበቅ አያደርገውም። እንዲህ ያለው ሰው መልካምነት በባህሪው ውስጥ ስላለና የእግዚአብሔር አምሳል ስለሆነ መልካም ነገርን ያደርጋል። እንደ አንድ የተለመደ ነገር ወደ ውጪ እንደሚወጣ እስትንፋስ ያልተለመደ አዲስ ነገር ወይንም ከችሎታው በላይ እንደሚሠራ አይነት ስሜት አይሰማውም። መልካም ነገርን ይሠራል። በሥራው ከመኩራት ይልቅ የሚፈጽመውን ተግባር እንደተለመደ ሥራ ይመለከተዋል። በተቃራኒው መልካምን የማይወድ የእግዚአብሔር ትእዛዝ ከባድ ሆኖ ያገኘዋል። እርሱም የእግዚአብሔር ጠላት ይሆናል። እግዚአብሔር በኃጢአት የሚገኘውን ደስታ እንደከለከለው የእርሱም ትእዛዝ እንዳስጨነቀው ወደማይፈልገው መንገድ እየመራው እንደሆነ ያስባል። ስለዚህ ለእርሱ የእግዚአብሔር መንገድ አስቸጋሪ ይሆንበታል። በመንገዱም የሚጓዝ ከሆነ በኃይልና በግዴታ ይጓዛል። ይህ አይነቱ ሰው በእግዚአብሔር ሕልውና የማያምን ነው። ምክንያቱም ይህ በእግዚአብሔር የማያምን ሰው በእርሱ ሕልውና የእግዚአብሔር መኖር እንቅፋት እንደሆነበት ራሱን አሳምኗልና። በእግዚአብሔር የማያምን ከሆነ የመኖር ስሜት ሊሰማው አይችልም። እኔ የምኖር ከሆነ እግዚአብሔር ባይኖር የተሻለ ነው ብሎ ሊናገር የቻለው ለዚህ ነውና ምክንያቱ እግዚአብሔር አለመውደዱ ነው። ከዚህ ጋር ተመሳሳይ በሆነ መንገድ የጠፋው ልጅ ከቤተሰቦቹ ርቆ ተጓዘ። በነጻነቱ መደሰት በፈለገ ጊዜ የአባቱን ፊት ጥሎ ሄደ። ሉቃስ 15:13። በሌላው በኩል መልካም ነገርን የሚወድ ፍቃዱ ከእግዚአብሔር ፍቃድ ጋር ይስማማ እንጂ ከእግዚአብሔር ጋር አይጣላም። እግዚአብሔርን ይወዳል፣ የሚያስበውንም ነገር ከእርሱ ያገኛል። ሊያደርገው የተነሳሳበት መልካም ነገር ሁሉ ስለ እግዚአብሔር ብሎ ይወዳል። እግዚአብሔር የእርሱ ብቸኛ ምቾቱና ብቸኛ ደስታው ይሆናል። መልካም ነገርን የሚወድ ዘላቂ በሆነ ደስታና ሰላም ውስጥ ይኖራል። በመጽሐፍ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ አሁንም ደስ ይበላችሁ ፊልጵስዩስ 4:4 ተብሎ እንደተጻፈ መልካም ምኞትን የሚወድ ሰው በጌታ ደስ ይለዋል። የዚህ ምክንያቱ ደግሞ ከጌታ ጋር በመኖር ሐሴትን ስለሚያገኝ ነው። ከዚህም ጋር የጌታን ፍቃድ እንደ እርሱ ፍቃድ የእርሱንም ስምምነት ከጌታ ፍቃድ ጋር ተመሳሳይ ሆኖ ያገኘውና ደስ ይለዋል። ታዲያ አንድ ሰው ለእግዚአብሔር ያለውን ፍቅርና መልካም ነገር ለማድረግ ያለውን ፍቅር የሚያጣው መቼ ነው? ይህ የሚሆነው ክፋትን ወደ ማወቅና ወደ መለማመድ እንዲሁም በእርሱ ደስታን ወደ ማግኘት ሲመጣ ነው። የመጀመሪያው ሰው በዲያብሎስ ፈተና የወደቀበት መጥፎ ድርጊት ይህ ነበር። አዳምና ሔዋን ያውቁ የነበረው መልካምን ብቻ ነበረ። ሰይጣን ግን መልካምና ክፉን ወደ ማወቅ አመጣቸው። በእውቀታቸው ላይ ክፋትን ጨመረባቸው። ሰውም ክፋትን መለማመድ፣ በእርሱና በክፋት መካከልም የፍቅር ግንኙነት መቀስቀስ ጀመረ። ዘፍጥረት 3:5። ሰው እንዳያውቃቸውና እንዳይለማመዳቸው የሚመረጡ ነገሮች አሉ። ስለእነዚህ ነገሮች መጽሐፍ ቅዱስ ዕውቀትንም የሚጨምር ሐዘንን ይጨምራል መክብብ 1:18 ይላል። ሰይጣን ለሔዋን ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ ዘፍጥረት 3:4-5 አላት። ለእነርሱም በእንደዚህ አይነት ዕውቀት ዓይኖቻቸው ባይከፍቱ የተሻለ ነበረ። ለሰው መልካም ብቻ ማወቅ እጅግ የተሻለ ነው። እሱም በደስታና ሌሎችን በማፍቀር ይኖራል። ምክንያቱም በሰዎች ውስጥ መልካም ነገርን ብቻ ስለሚመለከት ሌሎችን ይወዳል። በዘላለማዊ መኖሪያ መልካምና ክፉውን የማወቂያ ፍሬን ከውስጣችን የምናወጣበት ጊዜ ይመጣል። እናም ታዲያ ክፋትን እንረሳለን።
የመልካም እውቀት ብቻ ይኖራል። እግዚአብሔር ከፀሐይ በታች ንስሐ የገባንበት ማንኛውም ክፋት ከአእምሮው ጠራርጎ ያወጣዋል። መልካም ነገር ብቻ ይቀራል። እነርሱን እናውቃለን፣ እናስበዋለን፣ እንቀምሰዋለን፣ እንወደዋለን፣ እናም እንተገብረዋለን። በኃይል ሳይሆን በትእዛዝ፣ ተገደንም ሳይሆን ደግሞ ለማድረግ የመታዘዝ ስሜት እየተሰማን ሳይሆን በደስታና በእውነተኛ ውስጣዊ መንፈስ መልካም ነገርን ማድረግ አለብን። ይልቁንም ለማፍቀር ለመውደድ ስንል መልካም ነገርን መስራት አለብን። ምን ያህል መልካም ነገር እንደፈጸምክ ለማየት ሥራዎች በዘላለማዊነት ውስጥ ባሉ ደረጃዎች በተቀመጡ ጊዜ በውስጣቸው ያለውን ፍቅር እግዚአብሔር እንደሚለካ እርግጠኛ ሁን። እግዚአብሔር የሚቀበለውና ስለ እርሱም ምክንያት በእግዚአብሔር የምትሸለምበት ፍቅር ይህ ነው። ይህ በእውነተኛና በሥራዎቻችን እንዴት ተግባራዊ ይሆናል? ለምሳሌ አገልግሎትን ውሰድ። አገልግሎት ዝም ብሎ ሥራ፣ እንቅስቃሴ ወይንም ስብከት አይደለም። ነገር ግን ሰዎችን ስለምትወዳቸውና እንዲድኑ ስለምትፈልግ፣ የእግዚአብሔር ቤተ ክርስቲያንና መንግሥት እንዲስፋፋ ስለምትወድ፣ እነርሱም እርሱን እንዲሁ እንዲወዱ ስለምትፈልግ ታገለግላቸዋለህ። እንደዚህ ከሆነ በእርግጠኝነት እግዚአብሔር ያንን ፍቅር በአገልግሎት ውስጥ ያበዛል። በእግዚአብሔር ውስጥ ስኬትን የሚጎናጸፍ ማን ነው? አገልግሎት እንደ ተቀደሰ ፍቅር፣ ለእግዚአብሔር እንደሆነ ፍቅርና በአገልግሎት ለሚያገለግላቸው እንደሆነ ፍቅር አድርጎ የሚገነዘብ እርሱ እንጂ። ለመስጠት እንዲሁ ተመሳሳይ ነገር ተግባራዊ ይደረጋል። መስጠት ወይንም ልግስና ትእዛዙን ማሟላት ብቻ አይደለም። መጽሐፍ ቅዱስ እግዚአብሔር በደስታ የሚሰጠውን ይወዳልና 2 ቆሮንቶስ 9:7 እንዲል፣ እግዚአብሔር የምትሰጠውን ገንዘብ ሳይሆን የመጀመሪያውን ፍሬና ቃል ኪዳን የሆነውን ከማዕረጎች ሁሉ የሚልቀውን ያለ ነቀፋ በነጻነት የሚሰጠውን ፍቅር በአንተ ይጠብቃል። ፍቅር የመንፈስ ቅዱስ የመጀመሪያው ፍሬ ነው። ስለዚህ ጌታ የኤፌሶን ቤተ ክርስቲያን በነቀፋ ንስሐም እንዲገባ በጠራው ጊዜ ነቀፋውን የተወሰነ ኃጢአትን በመግለጽ ሳይሆን በአንድ አረግ አጠቃሎ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃልና ራእይ 2:4 በማለት ነው። እግዚአብሔር ይህንን ፍቅር ይፈልጋል። ስለዚህም ልጄ ሆይ ልብህን ስጠኝ፣ ዓይኖችህም መንገዴን ይውደዱ ምሳሌ 23:26 አለ። ትእዛዙን መፈጸም የፍቅር ተፈጥሯዊ ፍሬ ነው። ውጫዊ የንስሐ ሕይወትን ብቻ የሚኖሩ ነገር ግን ውስጣዊ ፍቅር የሌላቸው ይወድቃሉ። ምክንያቱም ሥራዎቻቸው ከእግዚአብሔር ጋር ያላቸው ግንኙነት ፍቅር የጎደለው ነውና። መድኃኒታችን ኢየሱስ ክርስቶስ ከሕግ ማንኛይቱ ትእዛዝ ታላቅ ናት ተብሎ ለተጠየቀው ጥያቄ የሰጠው መልስ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ ውደድ። ታላቂቷና ፊተኛዋ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። ኦሪትና ነቢያት በእነዚህ በሁለቱ ትእዛዝ ጸኑ። ማቴዎስ 22:36 ቁጥር 40 የሚል ነበር። በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንም? በስምህስ አጋንንትን አላወጣንም? ማቴዎስ 7:22 ይሉታል። ነገር ግን እርሱ ይህንን ሁሉ ትቶ በውስጣቸው ስላለው ፍቅር ይጠይቃቸዋል። ይህ የተአምራትና የስጦታዎች ችግር አይደለም። ባሏቸው በተሰጣቸው ስጦታዎች የተነሳ የሚጠፉ ብዙዎች ናቸውና። ለዚያ ነው ሐዋርያት ስለ መንፈሳዊ ስጦታዎች ባወሩ ጊዜ ሁሉ ይህንን ከሁሉ ይልቅ በተሻለ መንገድ አብራርተውታል። አንደኛ ቆሮንቶስ 1:3። እግዚአብሔር እስከ ወደድነው ድረስ ደስታችንና እርካታችን ዘላለማዊ ይሆናል። በክብር አንድ ኮከብ ከሌላው ኮከብ ይለያል። አንደኛ ቆሮንቶስ 15:41። ፍቅርም እንዲሁ ነው። ይህ ሊገልጸው ይችላል። እግዚአብሔርን ከወደድክ አትፈራም።
ፍቅር ፍርሃትን አውጥቶ ይጥላልና። ይህ ፍቅር ካለ እግዚአብሔርን አትፈራም፣ ኃጢአትንም ሰዎችንም ሞትንም እንኳን አትፈራም። ከፍቅር ጋር በመሆን ሰው በማያቋርጥ ደስታ ከአንድ መልካም ነገር ወደ ሌላው በሚደረግ የድል ሂደት ውስጥ እርሱም በሚመራው በጌታ ደስታና ከጌታ ጋር ባለው ሕይወት የሚደሰተው ደስታ በልቡም ውስጥ ኃጢአት ቦታ የሌለው በመሆኑ ምክንያት በሚገኘው ደስታ ውስጥ ይኖራል። ከዲያብሎስ የሚወጡ አንዳንድ ውጊያዎች እና ትግሎች ሊኖሩ ይችላሉ። ነገር ግን እነዚህ ውጫዊ መሰናክሎች ሲሆኑ፣ ውስጣዊ የሆነ በብዛት የሚገኝ ሰላም ግን ከውስጥ አለ። ውስጣዊ የሆነ በብዛት የሚገኝ ሰላም ግን ከውስጥ አለ። በእንደዚህ አይነት ፍቅር ውስጥ ራስህን እንድታለማመድ እፈልጋለሁ። ውጫዊ ከሆነ የመንፈሳዊነት ልምምድ ውጣና ወደ ፍቅር ጥልቅ ስሜት ውስጥ ግባ። ፍቅር ፈጽሞ አይወድቅም። ቅዱስ ጴጥሮስ ጌታውን ክዶ እንደማያውቀው ምሎ ተናገረ። ጌታችን ግን አንዲት ጥያቄ ብቻ ጠየቀው፣ ትወደኛለህን? የሚል። ቅዱስ ጴጥሮስም አለ፣ ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ዮሐንስ 21 ቁጥር 15 እስከ 7። ቅዱስ ጴጥሮስም በዚያ ፍቅር ይቅርታን ተቀበለ፣ በሐዋርያት ዘንድ የነበረውን ደረጃውንም አስመለሰ።